ምዕራፍ 38 ሷድ ክፍል ወይም ጁዝ 23። 38ኛ ሱረቱ ሷድ በመካ የወረደች ናት። አያቷ ወይም አንቀጾቿ 88 ናቸው።
بسم الله الرحمن الرحيم.
በአላህ ስም ፍጹም ርኅሩህ ፍጹም አዛኝ በሆነው።
صاد والقرآن ذي الذكر.
ሷድ የግሳጼ ባለቤት በሆነው ቁርአን እምላለሁ።
بل الذين كفروا في عزة وشقاق.
እነዛ ከሃዲያን ግን በቁርአን ማመንም መገሰጹንም ትተው በኩራትና በጭቅጭቅ ውስጥ ናቸው።
كم أهلكنا من قبلهم من قرن فنادوا ولا حين مناص.
ከመካ ከሃዲያን በፊት በዘመናት ውስጥ ስንትና ስንት ከሃዲያንን አጠፋን። የማምለጫና የመዳኛ ባልሆነው ጊዜ ንስሐ በመግባት በመጮህ ለእርዳታ ተጣሩ።
وعجبوا أن جاءهم منذر منهم وقال الكافرون هذا ساحر كذاب.
የመካ ከሃዲያን ከራሳቸው ውስጥ አስጠንቃቂ ነቢይ ስለመጣላቸው ተገረሙ። ከሃዲያንም ይህ ነቢይ ሳይሆን ድግምተኛ ውሸታም ነው አሉ።
أجعل الآلهة إلها واحدا إن هذا لشيء عجاب.
ከሃዲያን ካላህ በስተቀረ በሐቅ የሚመለክ ሌላ አምላክ የለም፣ ላኢላሃ ኢለላህ በሉ ሲባሉ አማልክቶቻችንን ትቶ አንድ አምላክ አደረገ፣ በእርግጥ ይህ የሚገርም ነገር ነው አሉ።
وانطلق الملأ منهم أن امشوا واصبروا على آلهتكم إن هذا لشيء يراد.
የመካ ጣዖት አምላኪያን ካለቆቻቸው ውስጥ የተወሰኑትን ወደ ተከታዮቻቸው በመሰማራት ወደ አማልክቶቻቸው ሂዱ፣ በአማልክቶቻችሁም ላይ በመጽናት ታገሱ፣ በእርግጥ ይህ እስላማዊ ጥሪ ትክክል ሳይሆን ስልጣን ነገር ተፈልጎበት ነው ተባባሉ።
ما سمعنا بهذا في الملة الآخرة إن هذا إلا اختلاق.
ይህም አንድ አምላክን ብቻ ተገዙ የሚባለውን ሰበካ በዚህ አይነት መልኩ በሌሎች በቁረይሽም ሆነ በነሳራ ሃይማኖቶች አልሰማንም። በእርግጥ ይህ ፈጠራ ነው እንጂ ሌላ አይደለም ተባባሉ።
أأنزل عليه الذكر من بيننا بل هم في شك من ذكري بل لما يذوقوا عذاب.
ከሃዲያንም መሐመድ በዕድሜም ሆነ በዘር ሳይበልጠን በመካከላችን እንዴት በእርሱ ላይ ግሳጼ ወይም ቁርአን ካላህ ዘንድ ይወርዳል አሉ። እንዲያውም እነርሱ በግሳጼ በቁርአን በጥርጣሬ ውስጥ ናቸው። እንዲያውም በእርግጥ ገና ቅጣቴን አልቀመሱትም። ቅጣቴን ቢቀምሱ ኖሮ ኢስላምን ባላስተባበሉ ነበረ።
أم عندهم خزائن رحمة ربك العزيز الوهاب.
ወይንስ እነርሱ ከሃዲያን የኃያሉና የለጋሹ ጌታ አላህ የጸጋው ማከማቻ አላቸውን?
أم لهم ملك السماوات والأرض وما بينهما فليرتقوا في الأسباب.
ወይንስ እነርሱ ከሃዲያን የሰማያትና የምድር በመካከላቸው ያለውን ግዛት የነሱ ነውን? ከቻሉ በመሰላልም ሆነ በሌሎች ሰበቦች ወደ ሰማይ ይውጡ። እውነታው ግን ወደ ሰማይ መውጣት አይችሉም።
جند ما هنالك مهزوم من الأحزاب.
እነዚያ እስላምን የሚያስተባብሉት ዘንድ ያሉት ደካማ ጀሌ ሲሆኑ እንዳለፉት የክህደት ሰራዊትና ተሸናፊዎች ናቸው።
كذبت قبلهم قوم نوح وعاد وفرعون ذو الأوتاد.
ከመካ ሙሽሪኮች ከበስተፊታቸው የኑህና የአድ ህዝቦች ነቢያቸውን አስተባበሉ። የፈርዖንም የስልጣን ችካሎች ወይንም የካስማዎች ባለቤት ነቢያቸውን አስተባበሉ።
وثمود وقوم لوط وأصحاب الأيكة أولئك الأحزاب.
የሰሙድ የሉጥ ህዝቦችም የዛፉ የአይከት ባለቤቶች እንደዚሁም እንደነዚህ አይነቶቹ የክህደት ስብስቦች አህዛብ ናቸው።
إن كل إلا كذب الرسل فحق عقاب.
በእርግጥ ሁሉም ህዝቦች ውስጥ ነቢያቸውን ያስተባበሉ ቢኖሩ እንጂ በጠቅላላው አማኝ አልነበሩ። ያስተባበሉትም የአላህ ቅጣት ተገባቸው።
وما ينظر هؤلاء إلا صيحة واحدة ما لها من فواق.
እነዛ ከሃዲያን የቅያማ ደርሶ ሊጠፉ አንዲት ጩኸት በስተቀረ ሌላ ምንም አይጠባበቁ። ጩኸቷም ጥቂት በስተቀረ የጊዜ ክፍተት የላትም።
وقالوا ربنا عجل لنا قطنا قبل يوم الحساب.
ከሃዲያንም በማሾፍ ጌታችን ሆይ፣ ከቅያማ ከሂሳቡ ቀን በፊት ጥሩም ሆነ መጥፎ ስራችንን የተጻፈበት መዝገባችንን አስቸኩልልንና አምጣልን አሉ።
اصبر على ما يقولون واذكر عبدنا داود ذا الأيد إنه أواب.
አንተ ነቢይ ሆይ፣ ከሃዲያን በሚናገሩት አስከፊ ቃል ታገስ። አላህን በመታዘዝ የብርቱ ኃይል ባለቤት የሆነውን ባሪያችንን ነቢዩ ዳውድን አስታውስ፣ ለሕዝቦችህም አውሳላቸው። በእርግጥ እርሱ ነቢዩ ዳውድ በሁሉም ነገር ወደ ጌታው ተመላሽ ነው።
إنا سخرنا الجبال معه يسبحن بالعشي والإشراق.
እኛ አላህ በቀኑ መጨረሻ በአመሻሹና ጠዋት በረፋዱ ላይ ተራራዎች ከነቢዩ ዳውድ ጋር አላህን እንዲያወድሱ አገራንለት።
والطير محشورة كل له أواب.
የአዕዋፍም ስብስብ ከነቢዩ ዳውድ ጋር አላህን ያወድሳሉ። ሁሉም ተራሮችም ሆነ አዕዋፍ ለነቢዩ ዳውድ ታዛዥ ናቸው።
وشددنا ملكه وآتيناه الحكمة وفصل الخطاب.
መንፈሳዊም ሆነ በተጨባጭ ኃይል የነቢዩ ዳውድ ንግስናውን አጠነከርንለት፣ ጥበብንና አንደበተ ርቱዕነትንም ሰጠነው።
وهل أتاك نبأ الخصم إذ تسوروا المحراب.
አንተ ነቢይ ሆይ፣ ወደ ነቢዩ ዳውድ የጸሎት ቦታ ወደ ሙክራብ በአጥር ዘለው በመግባት ነቢዩ ዳውድ ዘንድ የተከራከሩት በሰው የተመሰሉት ሁለት መላእክቶች ወሬ ደርሶሃልን?
إذ دخلوا على داود ففزع منهم قالوا لا تخف خصمان بغى بعضنا على بعض فاحكم بيننا بالحق ولا تشطط واهدنا إلى سواء الصراط.
እነዚያ በሰው የተመሰሉ መላእክቶች በበር ሲከለከሉ በአጥር ዘለው በድንገት ወደ ነቢዩ ዳውድ በገቡ ጊዜ ነቢዩ ዳውድ በሁኔታቸው ተደናገጠ። አትፍራ አሉት። ተከራካሪዎችም አንዳችን በአንዱ ላይ ሸፍጧል፣ በመካከላችን በሐቅ ፍረድ፣ እንዳታዳላም፣ ወደ ትክክለኛው መንገድ ምራን አሉት።
إن هذا أخي له 99 نعجة ولي نعجة واحدة فقال أكفلنيها وعزني في الخطاب.
ከተከራካሪዎችም አንዱ በእርግጥ ይህ ወንድሜ ለእርሱ 99 በጎች አሉት፣ ለእኔ አንዲት በግ አለችኝ፣ አንዷንም በጌን በመከጀል የግሌ አድርግልኝ አለኝ፣ በሙግትም አሸነፈኝና ወሰዳት አለ።
قال لقد ظلمك بسؤال نعجتك إلى نعاجه وإن كثيرا من الخلطاء ليبغي بعضهم على بعض إلا الذين آمنوا وعملوا الصالحات وقليل ما هم. وظن داود أنما فتناه فاستغفر ربه وخر راكعا وأناب.
ነቢዩ ዳውድም ለከሳሹ አንዲትን በግን ወደ በጎቹ ለመቀላቀል በመጠየቁ በእርግጥ በድሎሃል አለው። በእርግጥም ብዙ በስራ ላይ የተስማሙ ሸሪኮች በመካካድ ከፊሎቹ በከፊሉ ላይ ድንበር ይጥሳሉ። እነዚያም ያመኑትና መልካምንም የሰሩት ሲቀሩ አብዛኛው ሸሪኮች ይካካዳሉ። እነርሱም የማይካካዱት በጣም ጥቂቶች ናቸው። ጠያቂዎችም መላእክቶች ነበሩና ወዲያው ተሰወሩ። ነቢዩ ዳውድም አንዱን ወገን ብቻ ጠይቆ በመፍረዱ ስህተት መሆኑን አውቆ ተጸጸተ። ዳውድም በእርግጥ እኛ የፈተነው መሆኑን አረጋገጠ። ጌታውንም አላህ ምህረት ጠየቀ። ተንበርክኮ በመስገድ ወደ ጌታው ተመለሰ።
فغفرنا له ذلك وإن له عندنا لزلفى وحسن مآب.
ለእርሱም በዚያ በተጸጸተው ጉዳይ ምህረት አደረግንለት። በእርግጥ እርሱ እኛ ዘንድ ቅርበት አለው፣ በመጪውም ዓለም መመለሻው አማረ።
يا داود إنا جعلناك خليفة في الأرض فاحكم بين الناس بالحق ولا تتبع الهوى فيضلك عن سبيل الله إن الذين يضلون عن سبيل الله لهم عذاب شديد بما نسوا يوم الحساب.
ዳውድ ሆይ፣ እኛ በምድር ላይ ምትክ አድርገንሃል። በሰዎች መካከል በሐቅ ፍረድ። በፍትህ ጉዳይ ስሜትህን አትከተል። ስሜትን መከተል ከአላህ መንገድ ያጠምሃል። በእርግጥ እነዚያ ከአላህ መንገድ የሚጣመሙት ከሞት በኋላ ያለውን የሂሳቡን ቀን በመርሳታቸው ጥብቅ ቅጣት አለላቸው።
وما خلقنا السماء والأرض وما بينهما باطلا ذلك ظن الذين كفروا فويل للذين كفروا من النار.
ሰማያትና መሬትን እና በመካከላቸው ያለውን ፍጥረታት በጠቅላላ በከንቱ አልፈጠርንም። ይህም ፍጥረታትን ሁሉ ያለምንም ጥበብ በከንቱ ተፈጥሯል የሚሉት የነዚያ የካዱት የተሳሳተ ግምት ነው። ለነዚያ ለካዱት ከገሃነም እሳት ወየውላቸው።
أم نجعل الذين آمنوا وعملوا الصالحات كالمفسدين في الأرض أم نجعل المتقين كالفجار.
እንደውም በፍርድ አሰጣጥ እነዚያ አምነው መልካምንም የሰሩትን በምድር ላይ እንዳጠፉት እናደርጋለን ወይንስ አላህን የሚፈሩ ጥንቁቆቹን እንደካዱት እናደርጋለን? አማኙንና ከሃዲውን ፈጽሞ አናስተካክሉም። ሁሉም እንደየስራው ይመነዳል።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
አንተ ነቢይ ሆይ፣ ወደ አንተ ያወረድነው መጽሐፍ ቁርአን የተባረከ ነው። ቁርአኑንም የአስተዋይ ልቦና ባለቤቶች አንቀጾቹን እንዲያስተነትኑና እንዲገሰጹበት ነው።
ووهبنا لداود سليمان نعم العبد إنه أواب.
ለነቢዩ ዳውድም ሱለይማን የመሰለ አዋቂ ነቢይ የሚሆን ልጅ ሰጠነው። ነቢዩ ሱለይማንም ምንኛ የተስተካከለ የአላህ ባሪያ ነው። በእርግጥ እርሱ ሱለይማን ወደ ጌታው አላህ ተመላሽ ነው።
إذ عرض عليه بالعشي الصافنات الجياد.
ነቢዩ ሱለይማንም በቀኑ መጨረሻ አመሻሹ ላይ በሶስት እግሯ ቀጥ ብላ ቆማ በአንደኛው የፊት እግሯ ኮቴ ጫፍ ሸብረክ ያደረገች ቄንጠኛ ጮሌ ፈረስ ቀረበለት።
فقال إني أحببت حب الخير عن ذكر ربي حتى توارت بالحجاب.
ነቢዩ ሱለይማን እኔ ፀሐይ ተጋርዳ እስክትጠልቅ ድረስ በቄንጠኛ ፈረስ ተማርኬ ጌታዬን አላህ ከማወደስ ይልቅ ይበልጥ መውደድን ፈረስን ወደድኩ አለ።
ردوها علي فطفق مسحا بالسوق والأعناق.
ነቢዩ ሱለይማን ከጸሎቱ በኋላ ለፈረስ ብሎ ውዳሴውን በማዘግየቱ ጥፋተኛ መሆኑን በማመን ለባለሟሎቹ ፈረሷን መልሱልኝ ብሎ በመያዝና በማሸት ቋንጃዋን በመምታት አንገቷን አረዳትና ለጥፋቱ ማካካሻ ስጋዋን ለድሆች አከፋፈለው።
ولقد فتنا سليمان وألقينا على كرسيه جسدا ثم أناب.
በእርግጥ ሱለይማን ፈተን ነው። ኢንሻአላህ ሳይል ከሁሉም ሚስቶቼ ተገናኝቼ ሁሉም በአላህ መንገድ የሚዋጉ ፈረሰኛ ይወልዳሉ አለ። ከአንዷ በስተቀረ ማናቸውም አልወለዱም። አንዷም የሞተ ልጅ ወለደች። የሞተውንም ልጅ አካል ወንበሩ ላይ አደረግንለት። ኢንሻአላህ የአላህ ፈቃዱ ከሆነ ባለማለቱ ጥፋተኝነቱን አምኖ ከዚያም በመጸጸት ወደ ጌታው አላህ ተመለሰ።
قال رب اغفر لي وهب لي ملكا لا ينبغي لأحد من بعدي إنك أنت الوهاب.
ነቢዩ ሱለይማንም ጌታዬ ሆይ ማረኝ፣ ከእኔም በኋላ ለማንም የማይገባ ንግስና ስጠኝ፣ በእርግጥ አንተ ለጋሽ ነህና አለ።
فسخرنا له الريح تجري بأمره رخاء حيث أصاب.
ነቢዩ ሱለይማንም ንፋስን አገራንለት፣ በትእዛዙም ወደ ፈለገበት በዝግታ ትነፍሳለች።
والشياطين كل بناء وغواص.
ለነቢዩ ሱለይማንም የፈለገውን ሥራ የሚሰሩለት ግንበኞችና በባህር ውስጥ ሰርጓጅ ሁሉ ሰይጣናትን አገራንለት።
وآخرين مقرنين في الأصفاد.
ሌሎችም በሰንሰለቶች የሚጠፈሩ ጂኖችን አገራንለት።
هذا عطاؤنا فامنن أو أمسك بغير حساب.
ነቢዩ ሱለይማን ሆይ፣ ይህ ያገራንልህ ንግስና ስጦታችን ሲሆን ለፈለገው ለግስ ወይንም ለፈለገው ያዝ፣ ምንም አንተሳሰብህም አልነው።
وإن له عندنا لزلفى وحسن مآب.
በተጨማሪ ለእርሱ ለሱለይማን እኛ ዘንድ ቀረቤታና ያማረ መመለሻ ገነት አለው።
واذكر عبدنا أيوب إذ نادى ربه أني مسني الشيطان بنصب وعذاب.
አንተ ነቢይ ሆይ፣ ነቢዩ አዩብ ከቤተሰቡና ከንብረቱ ርቆ በህመም ላይ ሆኖ ሳለ እኔ በድካምና በስቃይ ሰበብ ሰይጣን ነካኝ ተፈታተነኝ በማለት ጌታውን አላህ በተጣራ ጊዜ የሆነውን ክስተት ለህዝቦችህ አውሳ።
اركض برجلك هذا مغتسل بارد وشراب.
ለነቢዩ አዩብ መሬቱን በእግርህ እርገጥ፣ ምንጭ ይፈልቅልሃል፣ ይህም ቀዝቃዛ ውሃ የመታጠቢያና የሚጠጣ ነው አልነው።
ووهبنا له أهله ومثلهم معهم رحمة منا وذكرى لأولي الألباب.
ለነቢዩ አዩብም ጤናውን በመመለስ ከእኛ ዘንድ በሆነ እዝነት ለእርሱ ለቤተሰቡና አብረውት ላሉት መሰሎች የልጅ ልጅ ጸጋችንን ለገስ ነው። በመከራ ጊዜ ከታገሱ መጨረሻው ደስታና ጸጋ መሆኑን ላስተዋይ ልቦና ባለቤቶች መገሰጫ አደረግ ነው።
وخذ بيدك ضغثا فاضرب به ولا تحنث إنا وجدناه صابرا نعم العبد إنه أواب.
ነቢዩ አዩብ በህመሙ ጊዜ ሚስቱ አብራው መቸገር ሲገባት ስለራቀችው በመቆጣቱ 100 ሊገርፋት ምሎ ስለነበር ግርፋቱንም ለማቅለልና ማላውን እንዳያፈርስ በእጅህ 100 የደረቀ ቄጠማ ወይም አርጩሜ ያዝ፣ በእርሱም ሚስትህን ምታበት፣ መሐላንም በማፍረስ አትወነጀልም አልነው። እኛም ነቢዩ አዩብን ታጋሽ ሆኖ አገኘነው። ምንኛ ያማረ የአላህ ባሪያ ነው። በእርግጥ እርሱ በንስሐ ወደ ጌታው ተመላሽ ነው።
واذكر عبادنا إبراهيم وإسحاق ويعقوب أولي الأيدي والأبصار.
አንተ ነቢይ ሆይ ብርቱ የአላህ አምላኪና የአስተዋይ ባለቤት የሆኑት ባሪያዎቻችንን ነቢያቶች ኢብራሂምን፣ ኢስሐቅን እና ያዕቁብን የመልካም ምሳሌ የሆኑ ዘንድ አውሳቸው።
إنا أخلصناهم بخالصة ذكرى الدار.
በእርግጥ እኛ የተወሰኑ ነቢያቶች ስራቸውን በማሳመር ከሞት በኋላ ያለውን የመጨረሻ ሀገር ፍጹም አስታዋሽ ሲሆኑ እኛም ፍጹም አስታዋሽ አደረግናቸው።
وإنهم عندنا لمن المصطفين الأخيار.
በእርግጥ እነርሱ ነቢያቶች እኛ ዘንድ የተመረጡ ምርጦች ናቸው።
واذكر إسماعيل واليسع وذا الكفل وكل من الأخيار.
አንተ ነቢይ ሆይ ነቢያቶቻችንን እስማኤል፣ አልየስ እና ዛኪፍልን አውሳ። ሁሉም ከምርጦች ነቢያቶች ናቸው።
هذا ذكر وإن للمتقين لحسن مآب.
ይህ ያለፉት ነቢያቶች መልካም ትውስታ ሲሆን በእርግጥ አላህን ለሚፈሩት ያማረ መመለሻ ገነት አላቸው።
جنات عدن مفتحة لهم الأبواب.
ጀነቶችም ቋሚ ሲሆኑ ለእነርሱም በሮቻቸው የተከፈቱ ናቸው።
متكئين فيها يدعون فيها بفاكهة كثيرة وشراب.
በገነት በውስጧ በመዝናናት ተደጋፊዎች ሲሆኑ በገነት በውስጧ ብዙ የሚበሉ ፍራፍሬዎችን እና ጣፋጭ መጠጦችን ያዛሉ።
وعندهم قاصرات الطرف أتراب.
ለገነት ሰዎችም ከባሎቻቸው በስተቀር ሌላ ወንድ ላለማየት አይኖቻቸውን አሳጣሪዎች በእድሜያቸውም እኩያሞች የሆኑ ውብ ቆነጃጀት ሴቶች አሏቸው።
هذا ما توعدون ليوم الحساب.
ይህ የገነት ጸጋ አላህን በትክክል ለምትገዙ ጥንቁቆች ከሞት በኋላ ላለው ለሂሳቡ ለትንሣኤ ማለትም ለቂያማ ቀን የምትቀጠሩት ነው።
إن هذا لرزقنا ما له من نفاد.
በእርግጥ ይህ የገነት ጸጋ የእኛ የአላህ ሲሳያችን ሲሆን ማለቅ ወይም መቋረጥ የለውም።
هذا وإن للطاغين لشر مآب.
ይህ የገነት ጸጋ ለአማኞች ብቻ ሲሆን በእርግጥ ለከሃዲያን ጠማሞች የከፋ መመለሻ ገሃነም ይጠብቃቸዋል።
جهنم يصلونها فبئس المهاد.
ከሃዲያን የሚገቡባት ገሃነም እቅፏ ምንኛ ከፋ።
هذا فليذوقوه حميم وغساق.
ከሃዲያን ይህ የፈላ ውሃና ከገሃነም ተቀጪዎች ቁስል ቀልጦ የሚወጣው እዥ ቅመሱ ይባላሉ።
وآخر من شكله أزواج.
በገሃነም ሌላም መልኩ የተለያየ ቅጣት አለ።
هذا فوج مقتحم معكم لا مرحبا بهم إنهم صالوا النار.
ዘባንያ የተባሉ የገሃነም ዘበኞች የዘገየ ጭፍራ በማምጣት ለቀድሞቹ ለገሃነም ጭፍሮች ይህ ጭንቅንቁ ተጋፋጭ ጭፍራ ከእናንተ ጋር ናቸው ይሏቸዋል። የቀድሞዎቹ የገሃነም ጭፍሮችም ዘግይተው ለመጡት ጭፍሮች ለእነርሱ የተዝናና መስተንግዶ የላቸውም፣ በእርግጥ እነርሱ ከኛ ጋር እሳት ውስጥ ገቢዎች ናቸው ይላሉ።
قالوا بل أنتم لا مرحبا بكم أنتم قدمتموه لنا فبئس القرار.
ዘግይተው ገሃነም የገቡት ጭፍሮች ቀድመው ለገቡት ጭፍሮች በምድር ዓለምም የጥመት መሪ ሆነው ስላሳሳቷቸው ለእናንተም የተዝናና መስተንግዶ የላችሁም። ይህንንም የእሳት ስፍራ በአጉል ስብከታችሁ እናንተ ናችሁ ያቀረባችሁልን፣ ገሃነም መስፈሪያነቱ ምንኛ ከፋ ይላሉ።
قالوا ربنا من قدم لنا هذا فزده عذابا ضعفا في النار.
ዘግይተው ገሃነም የገቡት ጭፍሮችም ጌታችን ሆይ በአጉል ስብከቱ ይህንን የገሃነም እሳት ያቀረበልንን ሰው በእሳት ውስጥ እጥፍ የሆነውን ቅጣት ጨምርለት ይላሉ።
وقالوا ما لنا لا نرى رجالا كنا نعدهم من الأشرار.
የገሃነም ሰዎችም ምን ነካን? በምድር ዓለም እንደ ሸረኛ የምንቆጥራቸው ሰዎችን እዚህ ገሃነም ውስጥ አናያቸውም ይላሉ።
أتخذناهم سخريا أم زاغت عنهم الأبصار.
በምድር ዓለም አማኞች ነን የሚሉት መቀለጃ አድርገን የያዝናቸው ስህተት ነው ማለት ነው ወይንስ እዚሁ ገሃነም ውስጥ ከኛ ጋር ሆነው እይታችን እነሱ ላይ ከማረፍ ስቶ ነው ይላሉ።
إن ذلك لحق تخاصم أهل النار.
በእርግጥ ይህ የእሳት ሰዎች ጭቅጭቅ የማይቀር ሐቅ ነው።
قل إنما أنا منذر وما من إله إلا الله الواحد القهار.
አንተ ነቢይ ሆይ ለሕዝቦችህ በእርግጥ እኔ በክህደታችሁ ሰበብ የሚደርስባችሁን ቅጣት አስጠንቃቂ ብቻ ነኝ በላቸው። ኃያል አስገዳጅ ከሆነው ከአንድ አላህ በስተቀረ ሌላ በሐቅ ሊመለክ የሚገባ አምላክ የለም።
رب السماوات والأرض وما بينهما العزيز الغفار.
የሰማያትና የምድርና በመካከላቸው ያለው ፍጥረታት ሁሉ ጌታ ከሃዲያንን የሚቀበል ኃያልና ተጸጽተው ለተመለሱ ወንጀለኞችን መሐሪ ነው።
قل هو نبأ عظيم
አንተ ነቢይ ሆይ ለመካ ከሃዲያን ይህ ቁርአን በጣም ትልቅ ዜና ነው በላቸው።
أنتم عنه معرضون.
እናንተም ከሃዲያን ቁርአኑን ከመስማት ከማመንና ከመተግበር የታቀባችሁ ተቃዋሚዎች ናችሁ በላቸው።
ما كان لي من علم بالملأ الأعلى إذ يختصمون.
የሰማይ መላእክት በአደም አፈጣጠር ዙሪያ በሚከራከሩበት ጊዜ ለእኔ እውቀት አልነበረኝም በላቸው።
إن يوحى إلي إلا أنما أنا نذير مبين.
በእርግጥ እኔ ከአላህ ትእዛዝ በማፈንገጥ የሚመጣውን ቅጣት በግልጽ ከማስጠንቀቅ በስተቀረ ወደ እኔ የሚወርድልኝ ነገር የለም።
إذ قال ربك للملائكة إني خالق بشرا من طين.
አንተ ነቢይ ሆይ ጌታህ አላህ ለመላእክቶች እኔ ከጭቃ ሰውን ፈጣሪ ነኝ ያለውን አውሳላቸው።
فإذا سويته ونفخت فيه من روحي فقعوا له ساجدين.
እኔ አላህ የመጀመሪያውን ሰው አደምን ከጭቃ ሰርቼ ከፈጠርኳቸው ነፍሶች አንዱን ነፍስ በምነፋበት ጊዜ ሕይወት ሲዘራ መላእክቶች ለማምለክም ሳይሆን ለአክብሮት ለአደም ሰጋጆች ሆነው ተዋደቁለት።
فسجد الملائكة كلهم أجمعون.
የአላህ ትእዛዝ በማክበር መላእክቶችም በጠቅላላ ሁሉም ሰገዱ።
إلا إبليس استكبر وكان من الكافرين.
ዲያብሎስ ሲቀር ሁሉም መላእክቶች ለአደም ሰገዱ። ዲያብሎስ ግን ኮራ፣ ከከሃዲዎችም ጋር ነበርና።
قال يا إبليس ما منعك أن تسجد لما خلقت بيدي أستكبرت أم كنت من العالين.
አላህም ለሰይጣን አንተ ዲያብሎስ በእጆቼ ለፈጠርኩት አደም በትእዛዜ መሰረት ልትሰግድ ምንድነው የከለከለህ? በአደም ላይ ኮርተህ ነው ወይንስ መጀመሪያውኑ ከኩራተኞች ጋር ነበርክ አለው።
قال أنا خير منه خلقتني من نار وخلقته من طين.
ሰይጣንም የፈጠረው አላህ ላይ በማመፅ እኔ ከእርሱ ከአደም እሻላለሁ፣ እኔን ከእሳት ፈጠርከኝ፣ አደምን ከጭቃ ፈጠርከው፣ ስለዚህ አልሰግድም አለ።
قال فاخرج منها فإنك رجيم.
አላህም ለሰይጣን ከእርሷ ከገነት ውጣ፣ በእርግጥ አንተ ተባረሃል አለው።
وإن عليك لعنتي إلى يوم الدين.
አላህም ለሰይጣን በእርግጥ እስከ የፍርዱ ቀን የዓለም ፍጻሜ ድረስ እርግማኔ ባንተ ላይ ይሁንብህ አለው።
قال رب فأنظرني إلى يوم يبعثون.
ሰይጣንም ለአላህ ጌታዬ ሙታን ከቀብር እስከሚቀሰቀሱበት ቀን ድረስ አቆየኝ አታጥፋኝ አለው።
قال فإنك من المنظرين.
አላህም ለሰይጣን በእርግጥ አንተ ከሚቆዩት ጋር ነህ አለው።
إلى يوم الوقت المعلوم.
አላህም ለሰይጣን በቀንድ ተነፍቶ ሕይወት ያላቸው ፍጡራን በጠቅላላው እስከሚሞቱበት እስከታወቀው ቀን ድረስ ትቆያለህ አለው።
قال فبعزتك لأغوينهم أجمعين.
ሰይጣንም ለአላህ በኃያልነት ይሁንብህ የሰውን ልጅ በጠቅላላ አጠማቸዋለሁ አለ።
إلا عبادك منهم المخلصين.
ሰይጣንም ከነርሱ ከሰዎች ፍጹም አንተን ብቻ አምላኪ ባሮች ሲቀሩ ሌሎችን አጠማቸዋለሁ አለ።
قال فالحق والحق أقول.
አላህም እኔ ዘንድ ባለው ሐቅ እምላለሁ ሐቅንም እናገራለሁ አለ።
لأملأن جهنم منك وممن تبعك منهم أجمعين.
አላህም ለሰይጣን አንተን ከነዝርያህና ከነርሱ ከሰዎች ከጂኖች ከተከተሉህ ጋራ በጠቅላላችሁን ገሃነም በማላዬ መሰረት እሞላችኋለሁ አለ።
قل ما أسألكم عليه من أجر وما أنا من المتكلفين.
አንተ ነቢይ ሆይ መልእክተኛነትህን አንቀበሉም ላሉት ከሃዲያን በእርሱ በማስተላልፍላችሁ መልእክት ሳቢያ ክፍያን አልጠይቃችሁም። እኔም ያልታዘዙትንና የማያውቁትን ስራ በራሳቸው ላይ ከሚመድቡት አይነት ሰዎች አይደለሁም በላቸው።
إن هو إلا ذكر للعالمين.
በእርግጥ እርሱ ቁርአን ለሰው ልጆችና ለጅን ዓለማት የሚያምኑበት የሚመሩበት መገሰጫ እንጂ ሌላ አይደለም።
ولتعلمن نبأه بعد حين.
እናንተ ከሃዲያን የቁርአን ዘገባው በጠቅላላ ሐቅ መሆኑን ከጊዜ በኋላ በእርግጥ ታውቁታላችሁ።
በአላህ ፈቃድና እርዳታ የሱረቱል ሷድ የቁርአንና የፍቹ ትርጉም በዚህ ይጠናቀቃል። አላህ ምስጋና ይገባው።